አማራጭ የሌለው ግዴታ ነው። በሀገሪቱ የአማራ ጭፍጨፋ በዳቦ ስም ኦነግ ሸኔ በሚል ሰራዊት ሲመራ በነበረው ራሱ መንግስት መሆኑን ማረጋገጫ የሚሆነው አማራ መሳሪያውን አንስቶ ወራሪውን ኃይል አከርካሪውን ሲሰብረው በየአካባቢው የነበረው አማራ ግድያና ስደት መቆሙ ማረጋገጫ ነው። ዋጋ ተከፍሎ እንጂ ሰላም ከጠላት እጅ ተፈልቅቃ እንጂ በልመና አትገኝም። በዚህ በጦርነት ወቅት የሚሞቱ የትኛውንም ንጹሐን እንደ ጀግና የመታሰቢያ ሰማዕት ተቆጥረው በነገው በሰላሙ ዘመን የጀግንነት ሐውልት በመሀል ከተማ ቆሞ በአደባባይ ሲዘከርላቸው ይኖራል። ሰላም ያለ ዋጋ አይገኝም። ምክንያቱም የአማራ ሕዝብ ባለፉት ዓመታት ባለማወቅ ጠላቱን የብልጽግና መንግስት በሚደግፍባቸው 4 ዓመታት ውስጥ ከ40,000 አማራ በላይ በኦህዴድ ኦነግ ሰራዊት መገደላቸውንና 7 ሚሊዮን አካባቢ መፈናቀላቸውን ዓለም አቀፍ ድርጅት በቅርቡ መዘገባቸው ይታወሳል። እንደ አማራ ታግለን ኢትዮጵያን እንታደጋለን። በዚህም በዛም ምክንያት ህዝብ በአራቱ ማዕዘን እሳት ጎርሶ ፍም ለብሶ ሊፋለም ቆርጦ ተነስቷል። የአማራ ህዝብ የሚታገልበት ጊዜ እንጂ እድሜ ዘመኑን ዛሬ ከነገ ልገደል ነው እያለ በስጋት አይኖርም። የሞተው ሞቶ የተረፈው በነጻነት ይኖራል። ለመጪውም ትውልድ እንደ አባቶቹ ያወርሳል። በቅዱስ ላሊበላ ውቅር አብያተ ክርስቲያናት ላይ ስለተከፈተው ወቅታዊ የጦርነት አደጋ መምህር አባ ጽጌ ስላሴ መዝገቡ የቅዱስ ላሊበላ ገዳም ዓለም አቀፍ ቅርስ አስተዳዳሪ መግለጫ ሰጡ። በመግለጫቸውም በሀገራችን ኢትዮጵያም ሆነ በቅድስት ቤተ ክርስቲያናችን በዘመናችን እንደዚህ የታዘነበት፣ የተለቀሰበትና ጥቁር የተለበሰበት መጽናናትም የታጣበት ጊዜ የለም። የዚህ ስቃይ ምክንያቱም ከዕለት ወደ ዕለት በጽኑ ስቃይ፣ በማያቋርጥ ለቅሶ፣ ጦርነትና ረሃብ፣ ስደትና መፈናቀል ላይ እንገኛለን። በአሁኑ ጊዜ በሕክምና ምክንያት ያለሁት ከሀገር ውጭ ቢሆንም እስካሁን ዝም ብዬ የቆየሁት ስለ ሶስት ነገር ነበር። አንደኛ፣ የኔ መናገር ብዙ አንደበተ ርቱዕና ከኔ በላይ ቤተ ክርስቲያናዊና ሀገራዊ ኃላፊነት ያላቸው አባቶች ስላሉ እነርሱን አልፎ ላለመናገር፣ ሁለተኛ፣ ሕክምናዬን ጨርሼ ወደ ሀገሬ ለመመለስና መከራውን ከወገኔ ጋር መቀበል ስለምፈልግ፣ ሶስተኛ፣ በእኔ መናገር ምክንያት ቤተ ክርስቲያኔን እንዳላስጎዳ በሚሉ ምክንያቶች ነበር ይላሉ። አሁን ግን በዚህ ጊዜ በቅዱስ ላሊበላና በዙሪያው ባሉ ውቅር አብያተ ክርስቲያናት ዓለም አቀፍ ቅርሶች ላይ እንዲሁም በካህናቱ በሕዝቡ ላይ እየደረሰ ያለው ጭካኔ፣ መከራና ግፍ ሳይ ከዚህስ የበለጠ የለም በሚል ለመናገር ተገድጃለሁ። ይህ መግለጫም የቅዱስ ላሊበላና አካባቢው ውቅር አብያተ ክርስቲያናት ዓለም አቀፍ ቅርሶች በአሁኑ ጊዜ የተደረሰባቸው ያለውን ወቅታዊ የጦርነት አደጋ አስመልክቶ የተሰጠ ነው። እነዚህ ቅርሶች ከግራኝ አህመድ እስከ ጣሊያን ጦርነት እንዲሁም እስከዚህ አስከፊ ዘመን ድረስ በርካታ የጦርነትና ሰው ሰራሽ እንዲሁም በተፈጥሮ እርጅና በርካታ ችግርን አሳልፈዋል። ይህ በእንዲህ ያለ የትግራይ ሕዝብ ራቁቱን ያስቀረው፣ በትግራይ ውስጥ ያላቸውን ቤተ ክርስቲያን ተስፋ ያስቆረጠው፣ የለቅሶ ቀን ያሳወጀው፣ በመጨረሻም በድርድር የቆመው መንግስታዊ ጦርነት በአሁኑ ጊዜ በመላው አማራ ሕዝብ ላይ የተከፈተ ሲሆን በቅዱስ ላሊበላና አካባቢው አብያተ ክርስቲያናትና በዓለም አቀፍ ቅርሱ ላይ እየደረሰ ያለው ጭካኔና ድፍረት፣ ጥላቻና ንቀት በታሪክ ካለፉት የግራኝና የጣሊያን ወረራ፣ በደርግና በቅርቡም በነበረው የህወሓት ጦርነት ላይ እንኳን ያልታየ ነው። አሁን ግን እየሰማንና እያየን ያለነው እጅግ የከፋ ነው። ካህናቱ መስቀል ይዘው ሲለምኑ ካህናቱን በስድብና በማስፈራራት መልሰዋቸዋል። በእንቅርት ላይ ጆሮ ደግፍ እንዲሉ እስካሁን ተደርጎ በማያውቀው ሁኔታ የከባድ መሳሪያ ሩምታ በላዩ ላይ አሳልፈውበታል። ይህ ለምን ይሆናል ብለው በድፍረት የተናገሩ ካህናትና ሽማግሌዎች በግፍ ታስረው ተደብድበዋል። ህጻናትና ሴቶች አረጋውያንን ጨምሮ የፋኖ ቤተሰብና ደጋፊ ናችሁ ተብለው ተንገላተዋል፣ ተዘርፈዋል፣ ታስረዋል፣ ቸውም ተሳደዋል። የአብነት መምህራን ጉባኤያቸውን ፈተው ከተማሪዎቻቸው ጋር ተሰደዋል፣ ተበትነዋል። በአብያተ ክርስቲያናት ላይ የሚደርሰው አውዳሚ ጦርነት ታሪክ በጥቁር መዝገብ ላይ የሚጽፈውና እግዚአብሔርም በምድርም በሰማይም ይቅር የማይለው ስለሆነ የሚመለከታችሁ ሁሉ ወደ ራሳችሁ እንድትመለሱና ከህሊናችሁ ከህዝባችሁና ከፈጣሪያችሁ እንድታረቁ እንለምናችኋለን። ሌሎችም ይህ መልእክት የሚደርሳችሁ ሁሉ የቅዱስ ላሊበላና የአማራን ህዝብ ጩኸት በመስማት ዓለም አቀፋዊ ጫና በመፍጠር ቢቻል ጦርነቱን በማስቆም ዘላቂ መፍትሄ ማምጣት፣ ያለዚያም በሃይማኖት ተቋማትና በቅርሶች እንዲሁም ተዋጊ ባልሆኑ ንጹሐን ላይ የሚደርሰውን ጉዳት ለማስቆም ድርሻችሁን እንድትወጡ እንጠይቃለን። ሌላው የአንዲት ልጅ ስትሆኑ እንደዚህ ባለ ጦርነት ህይወታችሁንና አካላችሁን፣ ልጆቻችሁንና ቤተሰቦቻችሁን፣ ሀብትና ንብረታችሁን ላጣችሁ ሁሉ ጥልቅ የሆነ ሀዘናችንን እንገልጻለን። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ቅድስት ቤተ ክርስቲያናችንን ከጥፋት፣ ህዝባችንንም ከረሃብ፣ ከሞት፣ ከስቃይና ከመለያየት ያትርፍልን ሲሉ መግለጫቸውን ሰጥተዋል። የደብሩ አስተዳዳሪ አባ ጽጌ ይህን ቢሉም የሀገረ ስብከቱ ጳጳስ አቡነ ኤርሚያስ ከዚህ ቀደም ስለ ላሊበላ የተናገሩት መልካም ሆኖ ሳለ ዛሬ ላይ ደግሞ ፋኖ መከላከያን መውጋት የለበትም ሲሉ የሰጡት አስተያየት አነጋጋሪና አስደንጋጭ ሆኗል። በተባበሩት መንግስታት ድርጅት ከ200 በላይ ሴቶችን መድፈሩ የተነገረለት መከላከያ ንጹሐንን በድሮን ለሚደበድብ መከላከያ አጋር ሆነው መቆማቸው አሳዛኝ ክስተት ሆኗል።
ፋኖ መከላከያን አጥቅቶ ወሰኔን አስጠብቃለሁ አይደለም። ይሄን ይቅርና እንደ ሀገር ያሳስባል። ይህ አካሄድ የሀገርን ጠባቂ የሀገርን መከላከያ በየቦታው እየወጉ አገሬን እወዳለሁ ማለት በጣም በጣም ስህተት ይመስለኛል።
አማራ ክልል በተፈጸመ የድሮን ጥቃት መምህራንን ጨምሮ ንጹሐን ዜጎች መገደላቸውን የተባበሩት መንግስታት ድርጅት ገለጸ። ዋና መቀመጫውን ስዊዘርላንድ ጄኔቫ ያደረገው የተባበሩት መንግስታት ድርጅት ሰብአዊ መብት ቢሮ ባወጣው መግለጫ በአማራ ክልል እየተካሄደ ያለው ጦርነት እንዳሳሰበው አስታውቋል። ቢሮው በመግለጫው በአማራ ክልል በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተካሄደ ባለው ጦርነት ምክንያት ንጹሐን ዜጎች የከፋ ጉዳት እያስተናገዱ መሆኑን አስታውቋል። በአማራና ሌሎች ክልሎች የጅምላ እስርና የሰብአዊ መብት ጥሰት ወንጀሎች እየተፈጸሙ ነው ያለው ቢሮ ጉዳዩ እንዳሳሰበው ገልጿል። በአማራ ክልል በፈረንጆቹ ጥቅምት 27 ቀን 2016 ዓ.ም ወደራ ወረዳ ባለ አንደኛ ትምህርት ቤት ላይ የሀገር መከላከያ ሰራዊት በፈጸመው የድሮን ጥቃት ሶስት መምህራንን ጨምሮ ሰባት ሰዎች መገደላቸው ተገልጿል። እንዲሁም ጥቅምት 29 ቀን 2016 ዓ.ም ምዕራብ ጎጃም ዋብር መናኸሪያ ትራንስፖርት እየጠበቁ የነበሩ ንጹሐን ላይ በተፈጸመ ተመሳሳይ የድሮን ጥቃት 13 ንጹሐን ዜጎች እንደተገደሉም የተባበሩት መንግስታት የሰብአዊ መብት ቢሮ በሪፖርቱ ላይ ጠቅሷል። በማዕከላዊ ጎንደር ጯሂት ከተማ የመንግስት ኃይሎች በመኖሪያ ቤቶች ላይ ባደረሱት ጥቃት ስድስት ንጹሐን ዜጎች ሲገደሉ 14 ሰዎች ደግሞ እንደቆሰሉም ተገልጿል። የፋኖ ታጣቂዎችም በደቡብ ጎንደር አለም በር ባደረሱት ተመሳሳይ ጥቃት የመንግስት አመራሮችን ጨምሮ 21 ሰዎች እንደተገደሉም የተባበሩት መንግስታት ድርጅት የሰብአዊ መብት ጥበቃ ቢሮ አስታውቋል። እየተካሄዱ ያሉ የመብት ጥሰቶች ኢትዮጵያ የጀመረችውን የሽግግር ፍትህ ስርዓትን እንዳይሳካ ሊያደርግ እንደሚችልም ቢሮው በመግለጫ ጠቅሷል። የሰብአዊ መብት ቢሮ አክሎም ሁሉም ተፋላሚ ወገኖች ንጹሐንን ከማንኛውም አደጋ የመጠበቅ ኃላፊነታቸውን እንዲወጡ ሲል ጥሪ አቅርበዋል። በኢትዮጵያ ትምህርት ቤት ከገቡትና እድሜያቸው 10 ዓመት ከሞላቸው ልጆች መካከል 90% የሚሆኑት በአግባቡ ማንበብ አይችሉም ተባለ። ይህን ሪፖርት ይፋ ያደረገው ዓለም ባንክ ነው። የዓለም ባንክ የትምህርት ጥራትን፣ ትምህርት የሚያቋርጡ ተማሪዎችን እንዲሁም የትምህርት ቤት ተማሪዎችን ምገባን በተመለከተም ከፌዴራልና ከክልል የትምህርት ቢሮ ኃላፊዎች ጋር ምክክር አድርጓል። የዓለም ባንክ የኢትዮጵያ ትምህርትን በተመለከተ ባደረገው ጥናት 90% የሚሆኑ የ10 ዓመት ልጆች በአግባቡ ማንበብ የማይችሉ ናቸው ብሏል። ከአራተኛና አምስተኛ ክፍል ተማሪዎች መካከል በትክክል ማንበብ የሚችሉት 1% ብቻ መሆናቸውንም ጥናቱ አመልክቷል። ድርጅቱ ለዚህ በምክንያትነት ካነሳቸው ነጥቦች መካከል ልጆቹ በቶሎ ትምህርት ቤት አለመግባታቸው ዋነኛው ምክንያት ነው ብሏል። በተጨማሪም በከተማና በገጠሪቱ የሀገሪቱ አካባቢዎች ለትምህርት ያለው አመለካከት ዝቅተኛ መሆኑንም በምክንያትነት ጠቅሷል። ሀገሪቱ በትምህርት ዙሪያ ከተደራሽነት ባሻገር ጥራት ላይ ከፍተኛ ትኩረት ሰጥታ መስራት እንደሚጠበቅባት ዓለም ባንክ በጥናቱ አመልክቷል። ክቡራን አድማጮቼ፣ ለሰዓቱ እንድትሰሟቸው ያልኳቸው መረጃዎች እነዚሁ ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስክንገናኝ በያለንበት የዓለም ዳርቻ ቸር እንቆይ።